ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። ከአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅታችን ተጀምሯል። እንደሚታወቀው አሸባሪውና ወራሪው የትህነግ ኃይል በአማራና አፋር ክልሎች የተለያዩ አካባቢዎች ወረራዎችን በመፈጸም በሰብአዊም ይሁን ቁሳዊ ጉዳቶችን እያደረሰ ነው የሚገኘው። ይህ ቡድን ከቀጥታ ወረራው በተጨማሪ ደግሞ በተለይ በመገናኛ ብዙኃንና በማህበራዊ የሚዲያ ትስስሮች በኩል ከፍተኛ የሆነ ስጋትን ፈጥሯል። እየፈጠረ ያለው የውሸት ወሬም ከፍተኛ የሆነ ሰብአዊም ቁሳዊ ጉዳትም እንዲደርስ አስተዋጽኦ እያደረገ ነው የሚገኘው። ኢትዮጵያን በዓለም አቀፍ ዲፕሎማሲ ረገድ እየሄደችበት ያለውን መንገድም ፈተና ውስጥ ከቶ ቆይቷል። በጎ ፈቃደኛ ኢትዮጵያውያን ደግሞ የኢትዮጵያን ችግር ለመፍታት በማህበራዊ የሚዲያ ትስስር ገጾች ተሳትፎ እያደረጉ ይገኛሉ። በዋናነት ይህ ስራ ደግሞ ዲጂታል ዲፕሎማሲ ተብሎ ይጠራል። የዲጂታል ዲፕሎማሲ ምንነትና ኢትዮጵያ ደግሞ አሁን ካለችበት ችግር እንድትወጣ በዲጂታል ዲፕሎማሲ ዘርፍ ምን መደረግ አለበት፣ የወቅቱ የኮሚኒኬሽን ስትራቴጂስ ምን መሆን አለበት የሚለውን ነው ዛሬ ትኩረት አድርገን ውይይት የምናደርገው። የውይይቱ አዘጋጅ እኔው ዘላለም ነኝ። እንግዳዬ ደግሞ አቶ አሰግደው ሽመልስ ነው፣ የጋዜጠኝነትና ተግባቦት መምህር። ወደ አማራ ሚዲያ ኮርፖሬሽን ስቱዲዮ እንኳን ደህና መጣህ አቶ አሰግደው።
ደህና ቆያችሁኝ።
አመሰግናለሁ። እንግዲህ የዛሬ ቆይታችን መግቢያችን ላይ እንዳነሳሁት ይሆናል። ለጥቅል ውይይታችን እንዲረዳን ደግሞ ዲጂታል ዲፕሎማሲ ምንድን ነው የሚለውን አጠር አድርገን እንመልከት። በመጀመሪያ እስኪ።
አመሰግናለሁ። ዲጂታል ዲፕሎማሲ ከማንሳታችን በፊት ዲፕሎማሲ በባህሪው ያው ከሰው ልጆች የጋራ መስተጋብር ጋር አብሮ የተፈጠረ፣ መንግስታት ከቀድሞ ዘመን ከጥንት ዘመን ጀምሮ መንግስታት በተለያየ መንገድ ሲገናኙበት የጋራ የሆነ ጉዳዮቻቸው ላይ የሚመክሩበት፣ ሀሳብ የሚለዋወጡበት ዘርፍ ነው። በኋላም ዘመናዊ መንግስታት ከተመሰረቱ በኋላ በ20ኛው ክፍለ ዘመን፣ በ21ኛውም ክፍለ ዘመን አሁን መንግስታት ከመንግስታት፣ ህዝብ ከህዝብ የሚገናኝበት የጋራ የሆነ የግንኙነት መድረክ ወይም ደግሞ ምዕራፍ ነው። ይሄ ምዕራፍ አድጎ አሁን ወደ ዲጂታል ዲፕሎማሲ እየተሸጋገረ ራሱን እያሸጋገረ የሚገኝበት ወቅት ነው። እንግዲህ ዲጂታል ዲፕሎማሲ እንዲመጣ ያስገደዱ በርካታ ሁኔታዎች አሉ። በርካታ case ኦች ወይም ደግሞ አስገዳጅ እሳቤዎች ወይም ደግሞ factors ቢኖሩም ዋና ዋናዎቹ ግን ሁለት እንደሆኑ ይወሳል። አንዱ የ policy making ወይም ደግሞ ሀገራት የውጭ ጉዳይ ፖሊሲዎቻቸውን ከሀገራት ጋር የሚኖራቸውን የንግድም ይሁን የፖለቲካ፣ የባህል ልውውጥና መስተጋብር የሚመሩት formal በሆኑ ወይም ደግሞ መደበኛ በሆኑ የውጭ ጉዳይ በምንላቸው የፖሊሲ ማዕቀፍና በመስሪያ ቤት መንግስታዊ በሆነ ግንኙነት ብቻ የተወሰነ በመሆኑና አሳታፊ የዲፕሎማሲ ስራ፣ አሳታፊ የውጭ ፖሊሲ ቀረጻ፣ አሳታፊ የሆነ የሀገራት የባህል፣ የፖለቲካና የኢኮኖሚ ግንኙነት ባለመኖሩ ምክንያት በተለይ ብዙሃኑ ዜጋ በቀጥታ መሳተፍ ከመፈለጉ አንጻር አሳታፊ platform ወይም ደግሞ ማዕቀፍ አልነበረውም። ስለዚህ ወደ ዲጂታል ዓለሙ በመምጣት በተለይ የቴሌኮሙኒኬሽን ቁሳቁሶች ወደዚህ እሳቤ በማምጣታቸው ወይም በመግፋታቸው ምክንያት ዜጎች በቀጥታ መሳተፍ ይፈልጋሉ። በውጭ ጉዳይ ፖሊሲ ቀረጻ ላይ፣ በሀገራት በፖሊሲ ሀገራቸው ከሌሎች ሀገራት ጋር ከዓለም አቀፉ ማህበረሰብ ጋር ስለሚኖራት ወይም ስለሚኖረው ጉዳይ መሳተፍ ከመፈለጋቸው አንጻር ያ መንግስታዊ መዋቅሩ ወይም ደግሞ formal የምንለው መደበኛ የዲፕሎማሲ መዋቅሩ ሊያሳትፋቸው ባለመቻሉ ምክንያት ቀጥታ ወደ ዲጂታል ዓለም በመምጣት በቀጥታ የፖሊሲ ማውጣት ሂደት ፖሊሲ ተጽዕኖ የመፍጠር፣ ፖሊሲዎች እንዲወጡ ወይም የወጡ ፖሊሲዎች እንዲሻሻሉና እንዲቀየሩ ከናካቴውም እንዲሰረዙ ሊያደርጉ የሚችሉ ተጽዕኖ መፍጠር ፍላጎት ከማሳደጋቸው አንጻር ወደ ዲጂታሉ ዓለም መጥተዋል። በሁለተኛ ደረጃ አሁን እያደገ በጣም እየጠነከረ የመጣው የዓለም አቀፍ ሚዲያ ኮርፖሬሽኖች ወገናዊነት ወይም ደግሞ ወገንተኝነት፣ በተለይ ታዳጊ ሀገራትን ድምፅ ያለመሆን፣ ለታዳጊ ሀገራት ያላቸው አመለካከት የተዛባ መሆኑ፣ የታዳጊ ሀገራትን የፖሊሲ ስርዓት በየሚዲያ በአንድ ዜና የታዳጊን ሀገር የውጭ ፖሊሲ የመቀየር አቅም እስኪፈጥሩ ድረስ የደደረ ጡንቻ አውጥተዋል። እነዚህን ዓለም አቀፍ ተቋማት ወይም የሚዲያ ተቋማት ማሸነፍ የሚቻለው በዲጂታል ዲፕሎማሲ እንደሆነ አሁን በቅርብ ጊዜ በዓለም አቀፍ ደረጃ በተለይ ከአረቡ ዓለም አብዮት ጀምሮ እስካሁን ድረስ ተጽዕኖ መፍጠር እንደሚቻል እየታየ ነው የመጣው። ስለዚህ በተለይ በምዕራቡ ዓለም የሚገኘው የሚዲያ አሰራር የታዳጊ ሀገራትን እንከን በመልቀም ላይ ወይም እንከን በማውጣት ላይ የተጠመደ በመሆኑና ታዳጊ ሀገራት ነፃ የሆነ የፖሊሲ ስርዓት እንዳይኖራቸው፣ ነፃ የሆነ የመንግስት ስርዓት፣ የሉዓላዊነት ስርዓት እንዳይገነቡ የሚያደርጉትን ጫና መመከት መቋቋም የሚቻለው በዲጂታል ዲፕሎማሲ እንደሆነ በመታሰቡ ዓለም ወይም አብዛኛው የታዳጊ ሀገራት ወጣቶች እንዲሁም ውስን የአዳጊ ሀገራት ማህበረሰብ ወደ ዲጂታል ዲፕሎማሲው እንዲመጣ አስገድዶታል ማለት ነው። ለምሳሌ ትዊተርን ብንመለከት አንዱ የዲጂታል ዲፕሎማሲ tool ተደርጎ ይወሰዳል። ሌሎች በርካታ platform ኦች ቢኖሩም አሁን ግን በተለይ ከአረቡ ዓለም አብዮት ጀምሮ እስካሁን ድረስ እኛ ሀገርም እየተከናወነ ያለው የዲጂታል ዲፕሎማሲ ስራ ጠንካራ ባይባል እንኳ እጅግ አዋጭና ተስፋ የሚሰጥ የዲፕሎማሲ መንገድ ነው። ስለዚህ መንግስታት ብቻቸውን በመደበኛው የ diplomatic apparatus የሚሰሩትን የዲፕሎማሲ ስራ ሁሉም ዜጋ ኢንተርኔትን በመጠቀም፣ ስልኩን በመጠቀም፣ የተለያዩ የማህበራዊ ሚዲያ ትስስር ገጾችን በመጠቀም የሀገሩን ጉዳይ፣ የሀገሩን ሉዓላዊነት፣ የሀገሩን ፖሊሲ ለዓለም የሚያሳይበት፣ የሚያሳውቅበት፣ ማንነቱ ሲነካ፣ ሉዓላዊነቱ ሲደፈር አልደፈርም ብሎ ለዓለም ድምፁን የሚያሰማበትና የውጭውን ጫና ወይም የታላላቅ የሀያላን ሀገራትን ጫና፣ የትልልቅ ኩባንያዎችን፣ የዓለም አቀፍ ተቋማትን ጫና የሚቋቋምበት፣ የራሱ በኢንተርኔት አማካኝነት የሚቋቋምበት፣ የሚከላከልበት፣ እሳቤዎቹን ለዓለምም የሚነግርበት የውጊያ አውድ ነው ተብሎ ይወሰዳል ዲጂታል ዲፕሎማሲ።
ጥሩ። አሁን የዲጂታል ዲፕሎማሲን ጉዳይ ያነሳንበት ዋነኛ ምክንያት ትግሉም በዚሁ ረገድ እንደሚኖር በማሰብ ነው። እሱን ቆየት ብለን እንመጣበታለን። ወደ ኢትዮጵያውያን ትግል ከመግባታችን በፊት ግን አሸባሪውና ወራሪው የትህነግ ኃይል አንደኛው አውድ ፈጥሮ ኢትዮጵያን ለመውጋት እየተንቀሳቀሰበት ያለው በዓለም አቀፍ ተቋማት፣ በዓለም አቀፍ ድርጅቶች ተጽዕኖ እንዲፈጠርባት ሊያደርግ የሞከረበት አንደኛው መንገድ የሁሉም ሰው ጋዜጠኛ የሆነበት የ civic journalism ን ማንሳት እንችላለን። ከዛ ባሻገር ራሱ ዲጂታል ዲፕሎማሲውም አንደኛው የትህነግ መንገድ ሆኗል በእነሱ እንደ ዲፕሎማሲ ካየ ነው እና እየፈጠረባት አደጋ ምንድን ነው የሚመስለው የሚለውን እስኪ በመጠኑ እንመልከተው ከትህነግ አንጻር።
ትህነግ እንግዲህ መሬት ላይ ከሚያደርጋቸው እውነተኛው ትግልና ውጊያ ይልቅ በዲጂታል የሚያደርገው ውጊያ ወይም information warfare ተብሎ የሚወሰደው ትልቁ instrument አድርጎ የተጠቀመበት ነው። ለዚህም በተለይ ከማዕከላዊ መንግስት ሲበዘብዝ፣ ሲዘርፍ፣ ሲጨፈጭፍ ከኖረበት የማዕከላዊ መንግስት ተገፍቶ ከወጣ በኋላ፣ በህዝቦች ትግል ተገፍቶ ከወጣ በኋላ በቀጥታ የሄደው ዲጂታል ዲፕሎማሲውን ወይም ደግሞ የዲጂታል ሚዲያ አውደ ውጊያን ወደ ማጠናከሩ ነው የገባው። ዲጂታል ወያኔ ለዚህ አንዱ ማሳያ ነው። ሌሎች በርካታ የሀሰተኛ ገጾችን፣ ሀሰተኛ የዲጂታል ሚዲያ platform ኦችን develop በማድረግ ወደ አውደ ውጊያው ዝግጅት ሲያደርግ ነው የቆየው። ከዛም በዘለለ በስልጣን ላይ በነበረባቸው ዘመናት በርካታ የውጭ ጸረ ኢትዮጵያ የሆኑ፣ ጸረ የኢትዮጵያን እሳቤ፣ ጸረ አፍሪካ የሆነ እሳቤ ያላቸውን በርካታ ተላላኪዎች ሲገዛበት ኖሯል። እነዛ ተላላኪዎች ዛሬ በዲጂታል ዲፕሎማሲው ወይም በዲጂታል communication ኑ ወይም በዲጂታል በ information warfare ኡ ትልቅ እገዛ እያደረጉለት ይገኛሉ። ማንሳት እንችላለን። እንደ example እነ ማርቲን ፕላውትን ማንሳት እንችላለን። ተከፋይ የዲጂታል ዓለሙ ተዋጊዎች ናቸው። እነዚህ አፍሪካ እንኳን ብንመጣ እነ ረሺድ አብዲን ማንሳት እንችላለን። ኬንያ ላይ ከተቀመጠው ትልቁ የ information warfare base ኣቸው እየተነሱ ችን ሀገር ለማፈራረስ የሚሄዱበት መንገድ ከትህነግ በማበር፣ ስለዚህ ትህነግ ችን ሀገር ለማፍረስ ከእውነተኛው ውጊያ፣ ከእውነተኛው ትግል ይልቅ በዲጂታል ቴክኖሎጂን በመጠቀም ወይም ኢንተርኔትን በመጠቀም ዲፕሎማሲውን በዚህ መልኩ በማጠናከርና በስልጣን ላይ በነበረባቸው ዘመናት ያፈራቸው በርካታ ተላላኪ መንግስታትን ጨምሮ ተላላኪ ግለሰቦች፣ ተላላኪ አክቲቪስቶችን በማፍራት እነዛን አሁን ሙሉ በሙሉ ባለፉት 3 ዓመታት ወደ ትግል ግንባር፣ ወደ ዲጂታል ትግል ግንባር በማስገባት ችን ሀገር ለማፍረስ ሰርቶበታል። በተለይ ሀሰተኛ መረጃዎችን በመፈብረክ በማሰራጨት፣ ሀሰተኛ ክሶችን፣ ሀሰተኛ ውንጀላዎችን ለራሱ ለህዝቡ በማይጠቅም መልኩ ለራሱ የስልጣን መንበር ማቆያ በሚሆን መልኩ እና ኢትዮጵያን አፍርሶ የስልጣን ዘመኑን ማራዘሚያ ሊሆነው በሚችል መልኩ የዲጂታል ዓለሙን በዚህ መልኩ ሲጠቀምበት ቆይቷል። በአንጻሩ ግን በእኛ በኩል ወይም ደግሞ በሌላው ኢትዮጵያውያን በኩል እንዲሁም በመንግስት በኩል ችላ ተብሎ የቆየ ዘርፍ ነው ዲጂታል ዲፕሎማሲ። ነገር ግን ትህነግ ይችን ሀገር ለማፍረስ ከዓለም አቀፍ ተባባሪ ተላላኪዎቹ ጋር እንዲሁም አገር ውስጥ ካሉ ተባባሪ ተላላኪዎቹ በተለያየ መንገድ፣ በተለያየ ዘመን፣ በተለያየ የጥቅም ማነቆ አስሮ ያቆያቸው ተላላኪዎቹን ከአገር ውስጥም ከባህር ማዶም በማሰለፍ እችን ሀገር በዲጂታል ቴክኖሎጂ፣ በ digital warfare ሲወጋ ቆይቷል። አሁንም እየወጋ ይገኛል ማለት ነው። ስለዚህ እጅግ ከፍተኛ የሆነ የዲፕሎማቲክ መፋለሶች የዓለም አቀፍ ግንኙነታችንን በጥርጣሬ ውስጥ እንዲሁም ደግሞ በዓለም በቸልተኝነት የዚችን ሀገር ሉዓላዊነት፣ የዚችን ሀገር ዜጎች መበደል፣ መፈናቀል፣ መገደል፣ መጨፍጨፍ፣ ትህነግ የፈጠራቸውን እልፍ አእላፍ የማህበራዊና ኢኮኖሚያዊ ቀውሶች ዓለም ችላ እንዲል ያደረገበት መንገድ ዲጂታል ዲፕሎማሲውን በሚገባ በመጠቀሙና ዓለም ላይ ያሰማራቸውን ጀሌዎቹን ለዚህ በሚገባ በገንዘብም፣ በጥቅማጥቅምም፣ በአምቻ ጋብቻም፣ በቤተሰባዊ ትስስርም እስከ ውጭ ሀገራት፣ እስከ ሀያላን ሀገራቱ የፓርላማና የምክር ቤት አባላት ድረስ በመሄድ ይችን ሀገር በዛ መልኩ ሲጎዳት ቆይቷልና ትልቅ ቀውስ ሲፈጥርበት ቆይቷል። አሁንም በዛ መልኩ የተጠቀመበት ነው ያለው።
አቶ አሰግደው፣ አሁን የዲጂታል ዲፕሎማሲን ጉዳይ ስናነሳ ለዚህ አጸፋ የሚሆን ስራ ያስፈልጋል በኢትዮጵያውያን በኩል። ምክንያቱም እየተጎዳ፣ እየተፈናቀለ፣ እየተገደለ ጉዳቱን የሚናገርለት፣ ጉዳቱን የሚያሳይለት አጥቷል ይህ ህዝብና ተጎጂ ሆኖ እያለ እንደ ጎጂ እያደረጉ ነው የሚስሉት እነሱ እያጠፉ እያለ ጥፋት እየተፈጸመባቸው እንዳለ ነው በዲጂታል ወያኔ በኩል የሚያስተላልፉትና የእኛ ምላሽ ምን ደረጃ ላይ ነው ያለው? ተሳትፏችን ምን ይመስላል? ትዝብትህን።
የእሳቤ ለውጥ ይፈልጋል። አሁንም ችግሩ ወያኔ ወይም ወራሪውና አሸባሪው የትግራይ ኃይል እየተጠቀመበት ያለው መንገድ ቀደም ሲል ባለፉት 30 ዓመታት ወይም 27 ዓመታት በስልጣን ላይ በነበረበት ሰዓት ያገኛቸውን እድሎች የመጠቀም አዝማሚያ ነው። ስለዚህ አሁን ደግሞ መንግስት ከመሆን ወደ ተራ የመንደር ወመኔነት፣ ወደ ተራ የመንደር አሸባሪነት፣ ወደ ተራ የጨውና በርበሬ ዘራፊነት ወርዷል ይሄ አካል። በአንጻሩ ደግሞ ኢትዮጵያውያን አነሰም በዛም የመንግስት የዲፕሎማሲ apparatus ኡን ይዘዋል። ኢትዮጵያውያን አነሰም በዛም በሀገሪቱ resource ይህንን ኃይል በተለይ በዲጂታል ቴክኖሎጂ የከፈተበትን ጦርነት የመመከት የማይተውት ጥያቄ ሆኖባቸዋል። ስለዚህ በተለያዩ ማህበራዊ ሚዲያዎች ላይ እርስ በርስ ወይም ሀገራዊ አንድነትን የሚያናጋ የእርስ በርስ ሽኩቻዎችና መቆራቆሶችን በመተው ሀገርን ወደ ማዳን እያንዳንዱ ኢትዮጵያዊ መምጣት መቻል አለበት። ሀገርን ማዳን የመንግስት ድርሻ ብቻ አይደለም፣ ወይም ዓለም አቀፍ ዲፕሎማሲን መስራት የመንግስት ድርሻ ብቻ አይደለም። እያንዳንዱ ዜጋ ለሀገሩ አምባሳደር ነው። አምባሳደር መሆን የሚችልባቸው platform ኦች ደግሞ ኢንተርኔት አምጥቶለታል። እቤቱ ቁጭ ብሎ ሀገሩን ማስተዋወቅ፣ ሀገሩን መከላከል፣ የሀገሩ ወታደር መሆን የሚችልበት ስርዓት ወይም ደግሞ ቴክኖሎጂ እጁ ላይ አለ። ስለዚህ እያንዳንዱ ዜጋ እቤቱ ተቀምጦ የሚሆነውን ነገር ከመመልከት በዘለለ ወደ ዲጂታል ዓለሙ በመምጣት አጋጣሚና እድል የፈጠረለት ወይም የቴክኖሎጂ አጋጣሚው የተፈጠረለት ኢትዮጵያዊ በቻለው መጠን ይህንን አውሬ መዋጋት መቻል አለበት። ያንን የማያደርግ ከሆነ አሁንም ቢሆን በዲጂታል ጦርነቱ ሽንፈት የሚከናነብ ከሆነ ይሄ ሀገር፣ ይሄ ህዝብ በእውነተኛው ጦርነት ላይም ያ ሽንፈት መምጣቱ አይቀሬ ነው የሚሆነው። ስለዚህ እያንዳንዱ ሰው በትዊተርም ይሁን በሌሎች የማህበራዊ ትስስር ገጾች እንዲሁም በዲጂታል ሚዲያዎች ዩቲዩብ አለ፣ ፌስቡክ አለ፣ በሌሎች የተለያዩ መንገዶች ለዓለም የዚችን ሀገር ሉዓላዊነት የሚያስከብርበት እድሉ አለው። ስለዚህ ዲጂታል ወያኔ በጣም ጥቂት ነገር ግን ራሱን አግዝፎ የተቀመጠ የምናብ ዓለም ነው። ይህንን የምናብ ዓለም የማይዳሰስ የማይጨበጥ ነገር ግን ይህችን ሀገር ለማፍረስ እየሰራ ያለ አካል ስለሆነ ይህንን ለማፍረስ ኢትዮጵያውያን የሚያንሱ ስላልሆኑ አንደኛ resource ስላለ፣ ሁለተኛ ሰፊ የሰው ኃይል ስላለ፣ ብቁ ባለሙያዎች በሀገር ውስጥም በውጭም ስላሉ፣ እንዲሁም active የሆኑ ንቁ የሆኑ ዜጎች ስላሉ እዚህ ሀገር ውስጥ ይሄን ንቁ ዜጋ ወደ ዲጂታል ቴክኖሎጂ በመምጣት የውጊያ አውደ ውጊያውን መቀላቀል መቻል አለበት።
መረጃ በመቅረጽ፣ የተቀረጸውን መረጃ በማሰራጨት፣ መረጃዎቹ ወቅታዊ እንዲሆኑ በማድረግ ካልሆነ የዲጂታል ውጊያው ፖሊሲ እስከ ማስወጣት፣ ፖሊሲ እስከ ማስቀየር የሚደርሱ የሀያላን ሀገራትን የእጅ ጥምዘዛ አቅም እየሰጠ ስለሚሄድ፣ የውጭ ሚዲያዎች የሚዘግቧቸውን የተንሻፈፉ ዘገባዎች ማቃናት፣ ማሻሻል እንዲሁም ውሳኔዎቻቸውን ማስቀየር የሚቻለው በዚህ አውድ ስለሆነ ሁሉም ሰው ወደዚህ አውድ መምጣት መቻል አለበት። በመንግስት ደረጃም ቀደም ሲል ከነበረው መደበኛ የዲፕሎማሲ ይሄ በመንግስት ብቻ የተዘረጋውን ወይም በመደበኛ የመልእክት መላላክና የአምባሳደሮች መልእክት በዘለለ ወደ ዲጂታል ዲፕሎማሲው ማዘንበል መቻል አለበት። አንዳንድ ሀገራት ልምዶች አሉ። አንዳንድ ሀገራት physically ሳይኖሩ፣ በተግባር እዛ ሀገር ውስጥ ሳይኖሩ፣ ነገር ግን ዲጂታል ኤምባሲ እስከ መክፈት፣ ዲጂታል ኤምባሲዎች የሚፈልጓቸውን ሀገራዊ ግንኙነቶች እንዲፈጽሙላቸው እስከ ማድረግ እየተደረሰ መጥቷል አሁን። ለዚህ የኢትዮጵያ መንግስትም በተለይ በውጭ ጉዳይ መስሪያ ቤቱ በኩል የዲጂታል ውጊያውን፣ የዲጂታል ዲፕሎማሲውን እጅግ ትኩረት በመስጠት፣ የፖሊሲ ለውጥን በማምጣት፣ አዳዲስ ስልቶችን በመቀየስ ወደዛ ማዘንበል የሚያስፈልግበት ወቅት ላይ ነው የሚገኘው። ምክንያቱም በትዊተር በሚደረግ አንድ ዘመቻ ትልልቅ ውሳኔዎችን ማስቀየር የሚቻልበት ዘመን ላይ ተደርሷል። በአንድ የሚዲያ ዘገባ ትልልቅ የሀያላን ሀገራትን እይታ እንዲንሻፈፍም እንዲቃናም ማድረግ የሚቻልበት ዘመን ላይ ስለተደረሰ ዲጂታል ዲፕሎማሲው እጅግ አስፈላጊና ወሳኝ platform ነው ለኛ አሁን ከትህነግ ጋር ለያዝነው ጦርነት። ያ ካልሆነ በአንዲት ትዊት ወይም በአንዲት የፌስቡክ ልጥፍ አገር እየበረገገ የሚሄድበት ስርዓት መቀጠል የለበትም። ዲጂታል ቴክኖሎጂው ከ digital literacy ወደ ቴክኖሎጂውን ወደ መጠቀም፣ ከዛ በኋላ ፖሊሲን influence እስከ ማድረግ መሸጋገር ይኖርበታል።
ትዊተርን ተጠቅመን ወይም ደግሞ በዲጂታል ዲፕሎማሲ ተሳትፎ አድርገን ሀገርን ማዳን አለብን የሚለውን፣ ማዳን እንችላለን የሚለውንም ነገር ነው እየተመለከትን ያለ ነው። እና ብዙ ሰው በዲጂታል ወያኔ በሚወጡ ወሬዎች፣ በሚነዙ የውሸት ወሬዎች እየተደናገረ አካባቢውን እየለቀቀ ብዙ ችግር እንደደረሰበት ተመልክተናል። አሁን የኢትዮጵያ ተሳትፎ በዲጂታል ዲፕሎማሲ የኢትዮጵያውያን ተሳትፎ የሀገርን ጥቅም እስከ ማስጠበቅ ድረስ መሸጋገር አለበት የሚለውን እያየን ያለ ነውና ማሳያዎችን እናንሳ እስኪ። ለምሳሌ በተለይ መንግስት የመከላከያ ሰራዊትን ከትግራይ ክልል ካስወጣ በኋላ ወረራ ፈጽሟል ቡድኑ። በአፋርም በአማራ ክልልም በርካታ ኪሎ ሜትሮችን ዘልቆ ገብቶ ጉዳቶችን፣ ጥፋቶችን አድርሷል እና ይህንን በማጋለጥ ረገድ የተሰሩ ስራዎች በእነዚህ 3ና 4 ወራት ውስጥ ያሉ ተሳትፎዎች ያመጡት ለውጥ አለ ወይ? ልናሳይ የምንችለው ነገር ይኖራል?
አንድ ነገር ማስታወስ የግድ ይላል። አሁንም ትህነግ 1960ዎቹ ጀምሮ ጫካ ሲገባ፣ ጫካ ከመግባቱም በፊት፣ ጫካ ከገባም በኋላ፣ የመንግስት ስልጣን ከያዝም በኋላ፣ ከመንግስት ስልጣን ከተገፋም በኋላ የተሰራበት ድርና ማጉ ውሸት ነው። ድርና ማጉ ውሸት፣ የሐሰት ወሬ፣ ቅጥፈት፣ ቅጥፈትን ለዝርፊያ፣ ቅጥፈትን ለሌብነት፣ ቅጥፈትን ለጭፍጨፋ፣ ቅጥፈትን ለዘር ማጥፋት ሲጠቀም የኖረ አፍሪካ ውስጥ የተተከለ መራር ሬት፣ መራር ኮሶ ነው ትህነግ አፍሪካ ውስጥ የተተከለ። ጫካ ሲገባ 1960ዎች ውስጥ ከዛም በኋላ በነበረበት የጫካ ህይወቱ በውሸት የተለከፈ፣ ውሸትን የተሰራበት ሸማ ድርና ማግ ሆኖ የኖረ ኃይል ነው። ይሄ ኃይል ዛሬ አይደለም በፌስቡክ ውሸት የጀመረው፣ ዛሬ አይደለም በዲጂታል ቴክኖሎጂ ውሸት የጀመረው። ይሄ ኃይል ጫካም በነበረበት ጊዜ በመልእክተኞቹ ጭራንቁስ እያለበሰ ውሸትን በመላው ኢትዮጵያ ሲነዛ ሲያዘምት የኖረ፣ ይህንንም ለስልጣን መያዣው የተጠቀመ የውሸታም የውሸት ስብስብ ነው። ዛሬም በዲጂታል ቴክኖሎጂው መከላከያ ሰራዊቱ ትግራይን ለቆ ከወጣ በኋላ ለወረራው ይጠቅመኛል፣ በተለይ አማራንና አፋርን እንዲሁም ከዛም ሌሎቹን የኢትዮጵያ ክልሎች፣ አማራና አፋርን የምናነሳው immediate ተጠቂ ስለሆኑ አጎራባችም ስለሆኑ ነው። ሌሎችን ኢትዮጵያውያንንም ከመውረር ወደኋላ ማይል፣ ከመዝረፍ ወደኋላ ማይል። ለዚህ ማሳያው ደግሞ ያለፈው የስልጣን ዘመኑ የሱ ማሳያ ቤተ ሙከራው ስለሆነ፣ የዝርፊያና የውሸት ማሳያ ቤተ ሙከራው ስለሆነ ለውሸት የተጠቀመበት፣ ለወረራ የተጠቀመበት ዋናው instrument ኡ ውሸት ነው። ለዚህም ዲጂታል ቴክኖሎጂውን አንድ መሳሪያ፣ ዋና መሳሪያ አድርጎታል። ሶስት መሰረታዊ step ኦችን ሲሄድ ቆይቷል። ባለፉት 3ና 4 ወራት ውስጥ በተለይ ወረራ ለመፈጸም የሄደባቸው መንገዶች፣ የመጀመሪያው ሀሰተኛ መረጃም ቀድሞ ይለቃል። በዛ ሀሰተኛ መረጃ መሰረት ህብረተሰቡን ያደናግራል፣ ግራ ያጋባል፣ ቀውስ ውስጥ ይከታል። ከዛ በኋላ ያን ቀውስ ከከተተ በኋላ ሰርጎ በመግባት አንድ ፎቶግራፍ ይለጥፋል። ያን ፎቶግራፍ ተመልክቶ ህብረተሰቡ የበለጠ ግራ መጋባት ውስጥ በሚገባበት ሰዓት የሚያረጋጋ ሁለተኛ መልእክተኛ ይልካል። ተረጋጉ፣ ምንም ችግር የለም የሚል ሌላ የቅጥፈት ኃይል ይልካል። ህብረተሰቡ በመለስተኛ በሆነ መልኩ የመረጋጋት ስሜቱ ሲገባ ወይም ደግሞ አካባቢውን በተወሰነ መልኩ ሸሽቶ ሲለቅ ዘራፊ ኃይል ከኋላ ይልካል። ዘራፊ ጀሌ ከኋላ ይልካል። ይዘርፋል። ከማንኪያ እስከ ሆስፒታልና ዩኒቨርሲቲ ድረስ በመዝረፍ እነዚህን የወረራቸውን አካባቢዎች 700 ሺህ፣ 800 ሺህ ዜጋ እስከ ማፈናቀል ደርሰዋል። ከ3 ከ4 ሚሊዮን በላይ ዜጎች አደጋ ውስጥ እንዲወድቁ አድርጓል። በተለይ በዋግምራ፣ በሰሜን ወሎ፣ በደቡብ ወሎና በሰሜን ጎንደር፣ ደቡብ ጎንደር እንዲሁም አፋር የተለያዩ ወረዳዎች ላይ እንዲህ አይነት ስትራቴጂ የውሸት የቅጥፈት ስልት ሲከተል ቆይቷል። ለዚህ ደግሞ ትልቁ እገዛ ያደረገለት ዲጂታል ቴክኖሎጂው ነው። ይሄን ዲጂታል ቴክኖሎጂ የኛም ሌላው ህብረተሰብ ኢትዮጵያዊ ማድረግ ያለበት በዲጂታል ቴክኖሎጂ የሚመጣን ውሸት በዲጂታል ቴክኖሎጂ በማጋለጥ መሞገት፣ መጋፈጥ ያስፈልጋል። በአንድ የፌስቡክ ልጥፍ ወይም post ወይም በአንድ ትዊተር አገር በርግጎ አገር ሊለቅ አይገባውም። ሁለት ጦርነት ውስጥ ነው ያለነው። እጅግ የሚበዛው ዲጂታል ጦርነት ውስጥ፣ information warfare ውስጥ ነው። ከዛ ደግሞ መለስ የሚለው ኃይል መሬት ላይ ያለው ጦር ነው። መሬት ላይ ያለው ጦር እጅግ ቢከፋ ከተወረሩት አካባቢዎች ሊያልፍ የሚችል አይደለም። ነገር ግን የመረጃ ጦርነቱን የተወረረውም አካባቢ ከተወረረው አካባቢ ውጪ በመላው ዓለም ያለው ህብረተሰብ ሊገነዘበው ይገባል። ይህንን የውሸት የቅጥፈት ስልት ከእግር መልእክተኛ ወደ ዲጂታል መልእክተኛ በማዞር ከ1960 ጀምሮ እስከ ዛሬዋ ዕለት ድረስ በውሸት ላይ የቆመ ቡድን መሆኑን ሁሉም ኢትዮጵያዊ ሊረዳው ይገባል። ለዚህ ደግሞ ዓለም አቀፉ ማህበረሰብ የጠመዘዘበትን መንገድ፣ ዓለም አቀፍ ማህበረሰቡን በዲጂታል ቴክኖሎጂ አማካኝነት ኢትዮጵያን በግሉልነት እንድትታይ ያደረገበት መንገድ ወይም ደግሞ አፈናቃይ ሆኖ ሳለ፣ ገዳይ ሆኖ ሳለ፣ የመንገዶችን በመዝጋት አካባቢዎችን በመውረር እርዳታ ለዜጎች እንዳይደርስ አድራጊ ሆኖ ሳለ፣ ነገር ግን ብፁዕ ቅዱስ ሆኖ ለዓለም አቀፉ ማህበረሰብ ራሱን ያቀረበበትን መንገድ እጅግ እጅግ ፈጣን በሆነ መልኩ ምላሽ ይፈልጋል ከኢትዮጵያውያን። ይህን ማድረግ የሚቻለው ደግሞ በዲጂታል ዓለሙ በሚደረግ ውጊያ አውደ ግንባር ነው የሚሆነው ማለት ነው።
አሁን የዲጂታል ዲፕሎማሲ አውደ ውጊያውን ስናነሳ አንድ ምሳሌ ላንሳ። በተለይ የትህነግ ወራሪ ኃይል በደቡብ ጎንደር አካባቢ ወረራ በፈጸመበት ጊዜ የተማረኩ አንድ ኮሎኔል ይዘውት የተገኘው የዩኤስኤድ ብስኩት እንደነበር እናስታውሳለን። ያንን ምስል በመያዝ በተደረገውም የትዊተር ዘመቻ፣ በጎ ፈቃደኛ ኢትዮጵያውያን ባደረጉት የትዊተር ዘመቻ ዩኤስኤድ መግለጫ እስከ መስጠት ድረስ የደረሰበት እንደነበር ተመልክተናልና የዲጂታል ዲፕሎማሲ ተጽዕኖውን እስኪ እንመልከተው በዚህ ምሳሌ ውስጥ።
እዚህ ዲጂታል ዲፕሎማሲ ውስጥ አልቆየንም፣ ልምዱም ብዙም አልዳበረም። ነገር ግን ያ አሸባሪና ወራሪ ኃይል አነሰም በዛም በስልጣን ላይ በነበረበትም ዘመን እንግዲህ ከኋላም trace back ማድረግ ስላለብን እድሎቹን ተጠቅሞ አሁን ላይ effectively የተጠቀመበት ይገኛል። እንግዲህ ቀደም ሲል ከሳምንታት ወይም ወር ሊሆነው በሚችል ገደማ ጊዜ ውስጥ ደቡብ ጎንደር ጋሳይ አካባቢ የተማረከው የአሸባሪው ኮሎኔል ሲፈተሽ የተገኘው የዩኤስኤድ ኃይል ሰጪ ምግቦች እንዲሁም ሌሎች ብስኩቶች ናቸው። እነዚህ ብስኩቶች እና ኃይል ሰጪ ምግቦች በዋናነት ቀደም ሲል ታስበው የመጡት ወይም እንዲገቡ የተደረጉት በመንግስትም ለህፃናት ነው። በረሃብ ለተጎዱ ህፃናት ስለሚያስፈልግ ነው። ይህንን ሙሉ በሙሉ ላዩ ላይ የዩኤስኤድ አርማ ያለው ኃይል ሰጪ ብስኩት ሙሉ በሙሉ ከህፃናትና ከተረጂዎች በመንጠቅ ወደ ጦርነት በማስገባት ይታወቃል ትህነግ። ይህንን ደግሞ ከምርኮኞች ኪስ፣ ከኮሎኔሉ ኪስ ብቻ አይደለም፣ በርካታ ምርኮኞች እጅ ላይ ወይም የራሽን ማመላለሻ ተሽከርካሪዎች ላይ ተይዟል፣ ተማርኳል፣ ተገኝቷል። ይሄ የሚያሳየው ምንድን ነው? ትህነግ እርዳታን ለጦርነት እያዋለበት እንደሆነ፣ በተለይ ለህፃናትና ለተረጂዎች የመጣ ለንጹሐን የመጣን እርዳታ ለጦርነት ለጦር ሜዳ ማዋጊያ የተጠቀመበት እንደሆነ፣ ንጹሐንን ለመግደያ፣ ለመጨፍጨፊያ፣ ለማሸበሪያ፣ ለማፈናቀያ እየተጠቀመበት እንደሆነ መላ ኢትዮጵያውያን መረጃውን በትዊተር አማካኝነት ለዓለም እንዲደርስ አድርገዋል። ይሄ እስከምን ደርሷል? የዩኤስኤድ ዋና አስተዳዳሪ መግለጫ እስኪሰጡ ድረስ ይሄ ጉዳይ የትህነግ ኃይሎች ዘርፈውን ሊሆን ይችላል፣ ወስደውብን ሊሆን ይችላል፣ መገኘቱ ግን እውን ነው፣ ትክክል ነው እስከ ማለት የደረሱበት ተጽዕኖ መፍጠር የተቻለበት አውድ ተፈጥሮ ነበር። ከዛ በኋላ እርግጠኛ ባልሆንም በየቀኑ ካልሆነም ደግሞ በየሁለትና በየሶስት ቀኑ በተለያዩ ርዕሰ ጉዳዮች ላይ በተለይ የትህነግን ወራሪነት፣ ጨፍጫፊነት፣ ዘራፊነት የሚያሳዩ በርካታ መረጃዎች፣ በርካታ ሀቆች፣ በርካታ መሬት ላይ እየተፈጸሙ ያሉ ቀውሶችን ለዓለሙ ማህበረሰብ በማድረስ በርካታ ለውጦች እየመጡ ነው። በርካታ የዓለም ሀገራት ውሳኔዎቻቸውን መልሰው እንዲያጤኑ እያደረገ ነው። አመለካከታቸውን እንዲያስተካክሉ፣ አይናቸውን እንዲገልጡ እያደረገ ያለው ውሳኔ ዘመቻ የተደረገባቸው ነው። ለዚህም በርካታ ኢትዮጵያውያን በዚህ አጋጣሚ ምስጋና ይገባቸዋል። እገሌ ከገሌ ባይባልም በርካታ ኢትዮጵያውያን 200 ሺህ 300 ሺህ መልእክቶችን በአንድ ምሽት በአንድ አዳር ሁሉም ህብረተሰብ ተናቦ ለዓለም እየነገረ ያለበት መንገድ ለመንግስት ዲፕሎማሲም እጅግ አጋዥ እየሆነ መጥቷል። ህብረተሰቡንም አቅም እንዲሆነው አቅም እንዲፈጥር አድርጎታል። ከዛ በዘለለ የዓለም አቀፉ ማህበረሰብና ሚዲያዎች አይናቸውን እንዲገልጡና ዘገባዎቻቸውን ከትላንት በስቲያ ይመስለኛል የኢትዮጵያ ያለው የተባበሩት መንግስታት ድርጅት ወደ ትግራይ ያስገባኋቸው እርዳታ ጭነው ያስገባኋቸው ከ516 በላይ መኪኖቼ የጭነት መኪኖች አልተመለሱልኝም ወይም የት እንዳሉ አላውቅም የሚል ዘገባ እስኪያወጣ ድረስ እያስገደዳቸው ይገኛል። ዲጂታል ዲፕሎማሲው ቀደም ሲል ከመግለጫው ቀደም ሲል የእርዳታ መኪኖች ወደ ጦር ሜዳ የሚሄዱት ወራሪና ጨፍጫፊ ኃይል ወደ አማራና ወደ አፋር እያጓጓዙ ነው የሚል ወቀሳ በሰፊው ሲቀርብ ስለነበረ ያ ወደ እንዲህ አይነት concern እንዲያነሱ ውሳኔዎቻቸውን እንዲገነዘቡ ትህነግ ወራሪ እንደሆነ ዘራፊ እንደሆነ ማሳያዎች እየወጡ መጥተዋልና ይሄ ጠንክሮ ከቀጠለ በቅርብ ቀናትና ጊዜ ውስጥ እርቃኑን የሚቆም የአሸባሪና የወራሪ ኃይል እንደሆነ ጥርጥር የለውም።
በዚህ በዲጂታል ዲፕሎማሲ ትግል ውስጥ የመንግስት ድርሻ ከፍተኛ ይሆናል ብዬ አስባለሁ። ምክንያቱም አሁን በአውደ ውጊያውም በወረራውም ለመረጃ ቅርብ ከየትኛውም የህብረተሰብ ክፍል በላይ መንግስት ለመረጃ ቅርብ ነው እና ይህንን መረጃ ቀርጾ በዚህ ዘርፍ ላይ በዚህ ሁኔታ ላይ ታገሉልኝ በሚል ህዝቡን በማሳተፍ ረገድ የመንግስት ድርሻ ምን ይመስላል? በቀጣይስ መንግስት ዲጂታል ዲፕሎማሲውን ከመደገፍ አንጻር የተሳታፊዎቹን ዜጎችን ከማበርታት አንጻር ምን ይጠበቅበታል?
ዲጂታል ዲፕሎማሲውን መንግስት መደገፍ የውዴታ ግዴታው ነው። ቢችል አብዛኛውን የ diplomatic apparatus ኡን ወደ ዲጂታል ዲፕሎማሲ በስልጠናም በ resource ም ማስገባት ይኖርበታል። ምክንያቱም ዓለም ተሳስሯል በቴክኖሎጂ አማካኝነት። ይህን የተሳሰረ ዓለም አብዛኛው ማህበረሰብ፣ አብዛኛው ወጣት፣ አብዛኛው የ diplomatic community የሚገኘው ደግሞ እዚህ ዲጂታል ዓለም ውስጥ ነው። ስለዚህ ወደዛ መምጣት ግዴታው ነው መንግስት። በነገር ላይ እኛ ሀቅ አለን። ሀቅን ይዘው መዋጋት ደግሞ በጣም ቀላል ነው። መረጃ ላይ ሀቅ የሌለው እንኳን ትህነግ በቅጥፈት በውሸት የሆነውን ካልሆነው ጋር በመቀላቀል ዓለምን ለማሳመን የሄደበት መንገድ ውጤታማ አድርጎታል። ሀቅ ላይ ቆሞ ደግሞ በዲጂታል ዓለም ማሸነፍ በጣም ቀላል ነው። እጅግ ብዙ ነን እኛ ደግሞ ብዙ ህብረተሰብ በጥቂት ንዑሳን የውሸት የቅጥፈት ዘመቻ ሊሸነፍ ሊበለጥም አይገባውም። እጅግ ብዙ ነን ኢትዮጵያውያን። ይህንን ብዙ ኃይል መንግስት መጠቀም መቻል አለበት። አንድ መረጃ በመስጠት፣ ሁለት ቴክኖሎጂውን ተደራሽ በማድረግ፣ ሶስት የ digital literacy ን መንግስት አሁንም ግዴታ አለበት። ሚዲያዎች፣ የመንግስት የተግባቦት ማዕቀፎች እንዲሁም የውጭ ጉዳይ መስሪያ ቤት የ digital literacy ማለት ምን ማለት ነው? ህብረተሰቡ በዲጂታል ዓለም ውስጥ እንዴት መረጃን መለዋወጥ እንዳለበት የሚያገኘው እውቀትና ክህሎት ማለት ነው። መረጃን process የሚያደርግበት፣ መረጃን filter አድርጎ አጣርቶ መጥፎውን ከብርቱ ለይቶ የሚለቅበትና የሚቆጣጠርበትን እውቀት፣ ክህሎት፣ አቅም ማሳደግ መቻል አለበት። በሶስተኛ ደረጃ። በአራተኛ ደረጃ የዲጂታል ዲፕሎማሲው ስራ የመንግስት ቁልፍ ስራ መሆን መቻል አለበት።
እርግጥ ትላንት ወይ ከትላንት ወዲያ ይመስለኛል በአፍሪካ Leadership Academy በዲጂታል ዲፕሎማሲ ላይ የውጭ ጉዳይ ሚኒስቴር ስልጠናዎችን እና የተለያዩ ግንዛቤ መስጫ መድረኮችን አዘጋጅቷል። ጥሩ ጅምር ነው፣ መልካም ጅምር ነው፣ መቀጠል አለበት። ይሄ ግን በመስሪያ ቤቱ የታጠረ አሰራር ብቻ መሆን ሳይኖርበት እያንዳንዱ ዜጋ equip መሆን አለበት። በዚህ በመረጃ፣ በእሳቤ፣ በዲጂታል ውጊያው አላማዎች ላይ። ስለዚህ ይሄንን በግልጽ በማስጨበጥ መንግስት መረጃዎችን በማቅረብ ሁሉንም ህብረተሰብ ለሀገሩ፣ ለወገኑ፣ ለማንነቱ ተዋጊ፣ የዲጂታል ተዋጊ ማድረግ መቻል አለበት። አውደ ግንባሩ ወደፊትም ሀገር እንድትቀጥልም እንድትፈርስም የሚያደርግ ቁልፍ ጉዳይ ስለሆነ የዲጂታል አውደ ግንባራችን።
ዲጂታል ዲፕሎማሲን ከመጠቀም፣ ቴክኖሎጂውን ከመጠቀም አንጻር ሀገር ውስጥ ብዙ የማንቂያ ስራዎች እንደሚያስፈልጉ፣ መንግስትን መሳተፍ እንዳለበት አንስተህልናልና ወደ ውጭው ዓለም ደግሞ እንሂድ እስኪ። በተለይ በርካታ ኢትዮጵያውያን በውጭ ሀገራት ይኖራሉና በዚህ በዲጂታል ዲፕሎማሲ ዘርፍ ላይ ሀገራቸውን ማገዝ ላይ ያላቸው ተሳትፎ እንዴት ይሁን፣ እንዴት ሀገርን ማዳን ይችላሉ የሚለውን አጠር አድርገን እንመልከት።
በርካታ ኢትዮጵያውያን እዚህ ዘርፍ ውስጥ አሉ። በተለይ የህዳሴው ግድብ ላይ የነበሩት የዲጂታል ዲፕሎማሲው እጅግ ውጤት ያመጣ ነው። ከዛ በኋላ ደግሞ አሁን የትህነግን ወረራና ጭፍጨፋ፣ ዝርፊያ በማጋለጡ ረገድ እጅግ በርካታ ኢትዮጵያውያን፣ በውጭ ዓለም የሚኖሩ ኢትዮጵያውያን እዚህ ዘመቻ ውስጥ ገብተው ውጤት እያመጡ ነው። በሚችሉት ጓደኞቻቸውን፣ አካባቢያቸውን፣ አገራቸው ላይ የሚገኘውን ሚዲያ፣ ዲፕሎማቶችን ተጽዕኖ በመፍጠር ስራ ላይ ይገኛሉ። ነገር ግን አሁንም ቢሆን ሙሉ በሙሉ ወደዛ ተግባር ገብቷል ለማለት ይቸግራል። አንዳንድ አሉ መልሰው እኛው ጋር እዚሁ በመንደርና በወንዝ ተቆርረው ሲነታረኩ የሚውሉ አሉ። ከዛ በመታረም ከዛ በመውጣት የሀገራቸው አምባሳደር መሆን የሚችሉበት እድሉም አቅሙም የዲጂታል ቴክኖሎጂውም እጃቸው ላይ ስላለ በተለይ ኢትዮጵያውያን፣ በውጭ ዓለም የሚኖሩ ኢትዮጵያውያን የዲጂታል ውጊያውን በዚህ መልኩ መግባት ይኖርባቸዋል። ይሄ ማለት ምን ማለት ነው? ሀገራቸው ላይ የሚገኙ ዲፕሎማቶችን ተጽዕኖ በመፍጠር፣ ሀገራቸው ላይ የሚገኙ ሚዲያዎችን ተጽዕኖ በመፍጠር፣ በየሀገራቸው ቋንቋ ፈረንሳይኛ፣ ብዙ ዓለም ላይ በርካታ ፈረንሳይኛ ተናጋሪ ማህበረሰብ አለ። በርካታ አረብኛ ተናጋሪ ማህበረሰብ አለን። በርካታ የቻይና ቋንቋ ተናጋሪ ማህበረሰብ አለን። ስለዚህ እነዚህን ማህበረሰቦች target ያደረገ ከእንግሊዝኛና ከሌሎች ቋንቋዎች በዘለለ በርካታ በዓለም ቋንቋዎች በሚችሉት ልክ፣ ባላቸው አቅም፣ እጃቸው መድረስ በሚችለው ልክ ኢትዮጵያውያን እዚህ ጉዳይ ውስጥ በመግባት አገር ውስጥ ያለውን የዲጂታል ዲፕሎማሲ ማገዝና የዛ ሁነኛ ቁልፍ መሆን ይኖርበታል ብዬ አስባለሁ።
አቶ አሰግደው፣ በመጨረሻ የምናነሳውና ጥሩም ሀሳብ ትሰጠናለህ ብዬ የማስበው የኮሚኒኬሽን ስትራቴጂዎችን ጉዳይ ነው። አሁን የኢንተርኔት መስፋፋትና የቴክኖሎጂ እያደገ መምጣት ሰው ቤቱ ቁጭ ብሎ ሀገሩን ሊያግዝ የሚችልበትን እድል እንደፈጠረለት እያየን የመጣ ነው። ሀገር ውስጥ ደግሞ አቅም ያላቸው መገናኛ ብዙኃን አሉ ዲጂታል ዲፕሎማሲው ላይ ማገዝ የሚችሉ። ምክንያቱም አሁን ትህነግን ካየነው ከኢንተርኔት based ከሆነው፣ ኢንተርኔት ላይ ጥገኛ ከሆነው ወረራ በተጨማሪ ዓለም አቀፍ ሚዲያዎችን ተቆጣጥሮ ሀገርን ለማወክ፣ ሀገርን ለማፍረስ እየሄደበት ያለው አካሄድ የውጭ መገናኛ ብዙኃን ሳይቀሩ ሙሉ በሙሉ የእሱ ደጋፊ ሆነው የቀረቡበትን ጊዜ ሁሉ ተመልክተናል። እና ከዚህ አንጻር ምን አይነት የኮሚኒኬሽን ስትራቴጂዎች ይጠበቁብናል፣ መገናኛ ብዙኃንስ እንዴት ነው መስራት ያለባቸው የሚለው እንየው።
እንግዲህ እንደ ሀገር እጅግ ውስን የሆነ የመሰረተ ልማት ነው ያለን በመገናኛ ብዙኃን እድገት ደረጃ። ሆነም ቀረም ግን ያሉት በክልልም ያሉት በፌዴራል ደረጃም ያሉ የመንግስትም የህዝብም የግልም የሚዲያ ተቋማት በዋናነት ትኩረት ሊያደርጉበት የሚገባውና እንደ ማጠንጠኛ፣ የዲፕሎማቲክ ማጠንጠኛ ሊሆናቸው የሚገባው የሀገር ሉዓላዊነት፣ የሀገር አንድነት፣ የህዝቦች ያልተደፈረ በታሪክ አዙሪት ውስጥ ያልተደፈረ ማንነትና ታሪክ ያላት ሀገር እስከሆነች ድረስ ይሄ ሉዓላዊነቷ መቀጠል አለበት። በዚህ ትውልድ ውስጥ ለቀጣዩ ትውልድ ተሸጋግሮ መታየት መቻል ይኖርበታል። ያንን ለማድረግ ደግሞ መገናኛ ብዙኃን እጅግ ትልቅ ሚና አላቸው። መገናኛ ብዙኃን እንግዲህ በርካታ platform ኦች እየያዙ መጥተዋል። ቴሌቪዥን ያላቸው፣ ሬዲዮ አላቸው፣ በኢንተርኔት በርካታ መረጃዎችን ያሰራጫሉ። እዛ ደግሞ ማህበራዊ ሚዲያዎች ይጠቀማሉ ሚዲያዎች። ስለዚህ በርካታ platform ኦች እጃቸው ላይ ስላሉ ይህንን platform ለሀገር አንድነት፣ ለሀገር ሉዓላዊነት፣ ለሀገር ደህንነት እንዲሁም ለመልካም ዓለም አቀፋዊ መስተጋብር መጠቀም መቻል አለባቸው። ይሄንን ማድረግ ሲችሉ ዲጂታል ዓለሙን ማሸነፍ፣ ዲጂታል ዓለም ውስጥ የሚሽከረከረውን መረጃ dominate ማድረግ ወይም ብልጫ መውሰድ የሚችሉበት እድል አለ። በዚህ ህዝባቸውን ሀገራቸውን ይጠቅሙበታል። እንደ ስትራቴጂ የምንወስድ ከሆነ ደግሞ በዋናነት እንግዲህ ሀቅ ላይ ነው የቆምነው የሚለውን ነገር አንድ ቁልፍ መነሻ ነው የሚሆነው። ሀቅ ላይ ነው የቆምነው። እንደ ሀገር ተወረናል፣ እንደ ሀገር ተዘርፈናል፣ እንደ ሀገር ተሰደናል፣ ተፈናቅለናል፣ እንደ ሀገር ጭፍጨፋ ተፈጽሞብናል። እንደ ሀገር ጭፍጨፋ ስንል ውስን ነገሮች አይደለም። ከደቡብ ኦሞ ኛንጋቶም እስከ አክሱም ነው ጭፍጨፋ የተፈጸመብን። ከጎዴ እስከ አኮቦ ነው ጭፍጨፋ የተፈጸመብን። ሀገሪቱ በአራቱም አቅጣጫ ይህ ኃይል ሲጨፈጭፍ ሲዘርፍ የኖረበት ሁሉም ቤት፣ ሁሉም ወረዳ፣ ሁሉም ዞን ይሄ ቁርሾ አለ፣ ይሄ ጠባሳ አለ። ስለዚህ እውነት አለ ማለት ነው። መፈብረክ አይጠበቅብንም። ሰሞኑን ሲኤንኤን እንደሰራው የውሸት የቅጥፈት መረጃ ማቅረብ አይጠበቅብንም። እውነት እጃችን ላይ አለ። ጠባሳ፣ ሁሉም ሰው ጠባሳ፣ ልብሱን ቢገልጥ ጠባሳ አለ ሁሉም ሰው ላይ። ይህንን እውነት ይዞ ለዓለሙ ማህበረሰብ ማድረስ የመጀመሪያው ስትራቴጂ ነው መሆን ያለበት። እውነት ላይ ቆመናል። እውነት እጃችን ላይ አለ። ስለዚህ ከእውነት የተነሳ ሙግት ይፈልጋል። በሁለተኛ ደረጃ ሁሉም ኢትዮጵያውያን አንድ ወጥ የሆነ የመረጃ ቀረጻ፣ የመልእክት ቀረጻ ስርዓት ውስጥ መግባት መቻል አለበት። መናበብ የመጀመሪያው ስራ ነው። ዲጂታል ዲፕሎማሲ ውስጥ ትዊተር ላይ hashtag ሲደረግ አላማ አለው። ያ ጉዳይ ዓለም አቀፍ ማህበረሰቡን፣ ዓለም አቀፍ ተቋማትን attention እንዲስብ ነው hashtag የሚሰራው። ስለዚህ ትርጉም ስላለው ሁሉም ሰው በተናበበ መልኩ በአንድ ማዕቀፍ ውስጥ በመግባት ሀገሬ ሕዝቤ የሚል አቋም ላይ መቆም አለበት። ያንን ሲያደርግ፣ ያንን በተናበበ መልኩ መረጃዎችን ቀርጾ የሚያስተላልፍ ከሆነና ወጥ የሆነ ሀገራዊ አንድነት ሊቀርጹ የሚችሉ መረጃዎችን በማስተላለፍ እንዲሁም በርካታ platform ኦችን በመጠቀም በቴሌቪዥን፣ በሬዲዮ፣ በኢንተርኔት እና ማህበራዊ ትስስር ገጾችን በመጠቀም መረጃን ከምዕራብ ወደ ምስራቅ ሳይሆን ወይም ደግሞ ከአዳጊ ወደ ታዳጊ ሳይሆን ከታዳጊ ሀገራትም ሀያል የመረጃ ምንጮችና ተጽዕኖች እንዲደርሱ ማድረግ የሚያስችል ስትራቴጂ መከተል ይኖርብናል። ያንን የምናደርግ ከሆነ፣ የምንናበብ ከሆነ፣ የውስጥ መቆራቆሶቻችንን አቁመን ወደ ጋራ ሀገራዊ አንድነታችንና ሉዓላዊነት ማስከበራችን የምንዞር ከሆነ እንደ ሀገር እንቀጥላለን፣ እንደ ሕዝብ እናሸንፋለን።
አቶ አሰግደው ሽመልስ ከልብ ነው የማመሰግነው። የጋዜጠኝነትና ተግባቦት መምህር፣ በተለይ የዲጂታል ዲፕሎማሲ ምንነት፣ የትህነግ ዲጂታል ዘርፉን በመጠቀም ረገድና የሀገራችን የዲፕሎማሲ ስርዓትን ከማፋለስ ረገድ የሄደበትን ርቀት፣ እኛ ደግሞ ያለንን ተሳትፎና ምን ማድረግ አለብን የሚለውን ነገር ስላስቃኘን ከልብ ነው የማመሰግነው። ጊዜን ሰጠ።
አመሰግናለሁ።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበረ። ዲጂታል ዲፕሎማሲ የዛሬ ትኩረታችን ሆኖ ሳወያይ የቆየሁት እኔው ዘላለም ነበርኩኝ። በሌላ ጊዜ ሌላ ርዕሰ ጉዳይ ይዘን እንመለሳለን። መልካም ጊዜ።